So akkam bultanii, baga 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 bultanii, akkam bultanii, nagaa bultanii, akkam bultanii, akkam bultanii, baga bultanii, fayyaa bultanii, nagaa bultanii. ወይ እስቲ እዚህ ጋ ልብስ የተቀደደ የሆነ እንጨት ላይ ቁጭ ቱታዬ Calvin Klein እዚህ ጋር ቅድዳል። እንጨት ላይ ቁጭ ብዬ ምሳ ልመጥች። ከዛ በኋላ በቃ እንደዚህ ነው። Akkas nan godhe, akkas godhanii, akkas godhanii, akkas godhanii, akkas godhanii, akkas godhanii. በርሊን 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 ቄሮ በርሊን በርሊን ቄሮ ኮ akkam bultanii, nagaa bultanii, baga bagaa dhuftanii. Berliinii ko, Berliinii ko, qeerroo ko, ኦነጊ ko, የኦነግ ሀገሪ ko, በርሊኒ ko, ቄሮ ገና bagaa dhuftanii ko. ያ 2 ቀን ሆነው በርሊን 2 ቀን። ያ ኤምባሲን እኮ ተቀጣጥረናል። እግዚአብሔርን ቁልፍ ተቀብለናል። ቁልፍ ራሱ አላቸው አሉ። ቁልፍ በርሊን ቁልፍ ተቀብለው። ሰላም በይኝ በእናትሽ ጂጂዬ። ሄኒ ሄኒ ቱብ ላስተዋውቅልሽ ነው። ክፈኛ ክፈኝ ክፈኝ እና akkas nan godhe ልንገራችሁማ ምን እንደተፈጠረ። ወይዬ ማርታ ሰይፉ ደህና ነሽ? ወይኔ ቆንጆ፣ ምን ነው ፌስቡክ ላይ ጠፋሽ ግን የኔ እናት? Kottu mee ፌስቡኬ እንጂሯቲ ያ ጠፋሽብኝ፣ አላገኘሁሽም። ስንት ጊዜ አላየሁሽም። ማርቲኮ አይመችም ቂጥ ላይ ይኸውላችሁ ልንገራችሁ፣ በርሊን ቁልፉን ተቀበል ነው። Baga bagaa dhuftanii. Was ማን አረገዘች? ምን ችግር አለው ታዲያ? አዲስ ነገር እንዲህ ማርገዝ። ከዛ በኋላ ቆይ ጉድ ልንገራችሁ፣ ጉድ ልንገራችሁ። ያ ቁልፍ ተቀበልን በርሊን። ሴትዮዋ plane ኗን አስነስታ ኢትዮጵያ ወይዘሮ ሙሉ አምባሳደር የበርሊን የኢትዮጵያ የበርሊን የሚገኘው የኢትዮጵያ ኤምባሲ diplomatic ዋና ኃላፊ አምባሳደር ሙሉ ቁልፏን አስነስታ ኢትዮጵያ አብይ ጋር ገባች። I swear ማንም የለም፣ ዘበኛውና እኛንን ቁልፍ ያለ በርሊን ijoollee ቄሮ እነ ሁስዬ። በቃ ደግሞ የሚገርማችሁ ነገር ቄሮ እድለኛ አይደለም። እንዳለ የሰፈሩን ሰው በሙሉ ነው ያሳደሙባቸው አሉ። እንዳለ ጎረቤቶቹን በሙሉ፣ ጀርመኖቹን በሙሉ፣ እዛ አካባቢ ያሉትን በሙሉ፣ እዛ ከኤምባሲው አጠገብ የሚኖሩትን ኤምባሲዎች፣ የግለሰብ ቤቶችን፣ company ዎች ምን አልቀሩም አሉ። እየሄዱ ብታይ ወረቀት እየሰጡ ምናምን ሲነግሯቸው አሉ። ምግቡ አሏችሁ ብታይ ለቄሮች ጀርመኖቹ ምግቡ አሉ ብታይ ልብሱ ፍራሹን እንዳለ አውጥተው ሁለተኛ እናንተ ምን እንዳሉ ታውቃላችሁ? እናንተ እንኳን መልእክታችሁን ጨርሳችሁ ብትሄዱ እኛ እዚህ ከገዳይ ጋር አብረን አንቀመጥም። ጎረቤቱ በሙሉ አሳድብን I swear እንደዚህ ያልታል። እግዚአብሔር ምስክሬ ነው። እንዲህ ያለው አሉ ብታይ የዛ ልክ እንደኛ ሀገር የሰፈር ማነው ሽማግሌ ምናምን የሚባል ሰው አለ። አሁን ለምሳሌ ልክ እንደኛ ሀገር እናንተ እንኳን እናንተ እግዚአብሔርን ጀርመኖች እኮ አንዳንድ ጊዜ እኮ እንዴ ጀርመን ኃይለኛ ነው እንዲህ ያሉ አሉ ብታይ። አሁን አምባሳደሯ ተመልሳ ስትመጣ I swear ልንገራችሁ፣ እንዲያውም interview አድርጋችሁ ለኦኤምኤን በሙሉ አቅርቡ ብያቸዋለሁ። ሴትዮዋ እንዲህ ያለቻችኋን ሴትዮ አቅርቡ ብያቸዋለሁ። አሁን ጨርሱ እና እኛ በየጊዜው ማንም እየመጣ ኢትዮጵያውያኖች እየመጡ እንደናንተ ችግር ያለባቸው እየመጡ እንዲጮሁ አንፈቅድም። የእውነቴን እኮ አንፈቅድም። ከዛ ላይ መንግስታቸው እንደዚህ አይነት ነገር ሲያደርግ እዚህ ቁጭ ብለው እንደ አምባሳደር ቂጣቸው ወይዘሮ ሙሉን እኮ ነው እንዲህ ያለች አሉሽ ጀርመኗ ቂጧ ይቺ ቂጧን እያሳበጠች በቃ ጤናማ ሀገር እንዳለው ሰው እሷ ጤናማ መስላ እዚህ እንዴት ካጠገባችን ትኖራለች እቺ ሰው በላ ሴትዮ ብለዋሉ። እናንተ መልእክታችሁን ጨርሳችሁ ስራችሁን ጨርሳችሁ ስትሄዱ እኛ የሰፈሩ Bewohner ነው የሚባለው። Bewohner ማለት የአካባቢው ነዋሪዎች ያ ደብዳቤ አድርገን ፈርመን ኤምባሲው ከዛ አካባቢ እንዲነቀል ነው የምናደርገው ብለዋል አሉ። እውነቴን እኮ ነው፣ እንዲነቀል ነው የምናደርገው ብለዋል አሉ። እና እኔ በሳቅ ነው የሞት። ከዚህ የሰፈሩ ሰው ደግሞ አሉ ተሰብስቦ ብታይ ሽንት ቤት ለሴቶች አንድ ሴትዮ ሽንት ቤት፣ ለወንዶች ሽንት ቤት። ጀርመኖች እኮ ናቸው ካጠገቡ ካጠገቡ የምታዩት የግል እንትኖች፣ የግል ቤቶች ማለት ነው። ከእንደገና ለሙስሊሞች ደግሞ ሰላት የሚሰግዱበት ቤታቸውን ለቀቁላቸው ጀርመኖች። የኤምባሲው ጎረቤቶች ወይዘሮ ሙሉ፣ የወይዘሮ ሙሉ ጉድሽ ፈላ። ተመልሰሽ ስትመጪ እንግዲህ was machen Sie እንደዚህ ነው የሚሉሽ። Sie sind Ambassador hier. Was machen Sie überhaupt? Ja, meinen Sie, das ist alles in Ordnung, was in Ort passiert? ግን በጀርመንኛ እኮ አላወራም ብዬ ነበር፣ ደግሞ እንዳያዘጉብኝ አይመስላችሁም? ይቅርብኝ በአማርኛ። Ja, ምን እንዲህ ነው የሚሏት፣ ወይዘሮ ሙሉ ወይ እቺ ቂጣም ነው ያሏት አሉ። እዚህ ቂጣን አፈንድዳ እንደዚህ እንደዚህ እያለች ደግሞ ጤናማ ሀገርና ጥሩ ሀገር እንዳለው ሰው ብለዋት አሉ። ያ ጤናማና ጥሩ ሀገር እንዳለው ሰው ቂጧን እያፈነደደች እዚህ ከጤነኞቹ ጋራ እቺ ሰው በላ ብለዋት አሉ። አዎ መንደሬ ማናት መንደሬ ማጂክ ቦይ ያ ከዛ እንዲህ ነው የሚሏት። ምንድን ነው አንቺ ሴትዮ እዚህ የምታረጊው ግን? በይ እንግዲህ እኛ ሰው ከሰው በላ ጋር የሰው ልጅ ደም የሚጠጣና እንዳሉ አሉ። ኮምፒውተር አውጥቶ አሉ። አብዲ ቃዲ የሚባል አለ እዚህ የሚኖር፣ ኮምፒውተሩን አውጥቶ አሉ። ያ እንዳለ አሉ Nachrichten የሲኤንኤንን፣ የቢቢሲን፣ የአልጀዚራን ሰብስቦ አሉ። ለጎረቤቶቹ ተሰራላቸው። እግዚአብሔርን ለጎረቤቱ በሙሉ ተሰብስቧል። ይኸውላችሁ እቺ ሴትዮ አምባሳደር ናት። እቺ ሴትዮ ተወክላ የመጣችበት ሀገር መሪ ነው፣ አብራ ነው፣ ገዳይ ናት ሲሉ አሉ። ሰዎቹ ጭንቅላታቸውን ይዘው አሉ በቃ እንደኛ ለቅሶ አሉ። ከዛ እናንተ ሲሏቸው አሉ እኛም ያው እንደዚህ በባህር ነው የመጣ ነው፣ እኛ ራሳችን እንደዚህ ሆነን የመጣ ነው የሚስላቸው አሉ። ኑ ግቡ፣ አይ እኛ እንገብ፣ ኑ ቤት ተኙ አሏቸው አሉ። ምስኪን ኑ እቤት ግቡ፣ እዚህ ብርድ ሲሏቸው አሉ። No፣ እኛም የሰላም ጥያቄ ስለሆነ የምንጠይቀው ውጭ ነው የምናት ምግቡ እየሰሩ አሉ። ብታይ ከእነሱ ነጮቹ ራሳቸው አብረው ውጭ አሉ። ብታይ ጎረቤቶቹ በሙሉ እስከነ ልጆቻቸው። አቤት ነቀልናችሁ የኢትዮጵያ አምባሳደሮች ጀርመን ውስጥ እንደ ተመልሳችሁ እንደ ኢንግላንድ ተመልስ ተክለንላችሁ መጣን። ያ ችግኝ ተክለንላችሁ መጣን። ልትነቀሉ ነው። እንዲህ ነው ልንገራችሁ፣ smart way መሄድ ነው። እግዚአብሔርን smart way። ያ ወይዘሮ ሙሉ ከኢትዮጵያ እንግዲህ እቤት አለኝ ጀርመን ሀገር አምባሳደር ነኝ። ተመልሰሽ ተመልሰሽ ስትመጪ ጀርመኖች ውጭልን፣ እኛ ብቻ እንኳ አይደለም ውጭልን፣ አንቺ ሴትዮ ውጭ፣ በቃ ትወጫለሽ። ቤት የለ ጀርመን ሀገር የኢትዮጵያ አምባሳደር ኤምባሲ የሚባል ነገር እንጂሩ ቂጥሽን እያገላበጥሽ እንግዲህ እንደዚህ እንደዚህ እያልሽ እንዲህ እንዲህ እያልሽ ተመልሰሽ ለጊዜው ፍራንክፈርት፣ የፍራንክፈርት ደግሞ ፎቅ ላይ ናቸው አይደለ? ያኛውን እንደዚህ የፍራንክፈርቱን ራሱ እኛ ነን ያስለቀቅናቸው። እመኑ ሰዎቹ እንትን አድርገው የዛኔ በኢትዮጵያኖች በዛ ሰዓት ሁሉም እየሄደ እዛ ኤምባሲው አካባቢ ሰልፍ በሚያደርግበት ሰዓት የአካባቢው ሰዎች ፍራንክፈርት ድሮ የነበሩበትን እኛ ሁል ጊዜ ሰለቸን ሰልፍ፣ የእውነት እኛ ስለሰለቸን አንቺ ስለሰለቸን በቃ አንፈልግም ብለው ነው ያባረሯቸው። አሁን ደግሞ የበርሊኑ ተሳክቷል። የበርሊኗም ንቅል ልብለሽ ትሄጃለሽ። ከዛ በኋላ ይቀጥላል። የማን ይመጣል ማለት ነው? ያ የኦሮሞ አምባሳደር ያ ወይዘሮ ሙሉ ጥርግ ጥርግ። ከዛ በኋላ አብይም ጥርግ ሲል ማን ይመጣል? የጃል መሮ፣ የዳውድ ኢብሳ፣ የጀዋር መሐመድ፣ የበቀለ ገርባ። እኛ እኮ ነን መሪ አሁን፣ እኛ ነን እኮ የምንመራው። እግዚአብሔር ምስክሬ፣ እኛ እኮ ነን የምንመራው። መስከረም 30 ላይ እኮ ፓ እኮ ነው የሚደረገው። ፓ ፓ ፓ ፓ ነው የሚደረገው። አብይ አህመድ እኮ መስከረም አንድ ወር ጊዜ ብቻ እኮ ነው ያላት። ወይ እግዚአብሔር ቸኩያለሁ። ሲመና ተመልሰን ኢትዮጵያ የምንገባበት፣ ፊንፊኔ የምንገባበት፣ ከህዝባችንን የምናስታጥቅበት፣ ከህዝባችን ጋር አብረን ወደ ላይ የምንልበት፣ independent ኦሮሞን የምናደርግበት። ወይ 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 ፓስፖርት፣ እኔ ፓስፖርት ነው ወዲያውኑ ለወጥ አድርጌ የኦሮሚያ ፓስፖርት የምቀበለው። So በመቀጠል እንኳን ደህና መጣችሁ። ያ አንድ ነገር ልንገራችሁ። ታከለ ኡማን ለምትናገሩ፣ ታከለ ኡማን ለምትወቅሱ፣ ታከለ ኡማን ለምትሳደቡ ኦሮሞዎች አይደላችሁም። እኛ እንደፈለግን ብናደርገው ስጋችን ነው። ስጋ አይ ስጋ አይ ደም አንድ አይነት ደም፣ O O O O group O ደም፣ group O ደም፣ group O ደም። ያ የደማችን group O ነው፣ ኦሮሞ ይባላል። ታከለ ኡማን አይደለም መስደብ፣ አይደለም መክሰስ፣ እግዚአብሔር ምስክሬ ነው። አደለም አደለም፣ ኦሮሞ እንደፈለገ ኦሮሞች አይደል፣ ኦሮሞች እንደፈለጋችሁ ስትፈልጉ ቦጭቁት፣ ስትፈልጉ እረዱት፣ እንደፈለጋችሁ መብታችን፣ ልጃችን፣ ስጋችን፣ ደማችን፣ አንጀታችን፣ ያ የክፉ ጊዜያችንን ያ ወያኔን ያ ፓርላማ ላይ ቁጭ ብሎ በአዲስ አበባ አካባቢ የሚገኙ የኦሮሞ አርሶ አደሮች የሚፈናቀሉበት ብሎ 2010 ላይ የተናገረልን አንጀታችን ማንም ሳይናገር በፊት ማንም አባቱ ማንም በአባቱ ልጃችን፣ ስጋችን፣ ደማችን እስከነ ቆሻሻው እስከነ ግማቱ ከዚህ በኋላ ልጆቻችንን አሳልፈን አንሰጥም። ያ እስከነ ምናምኑ እስከፈለገው የተናገረልን ታከለ ኡማ እንጂ አብይ አህመድ አይደለም። ታከለ ኡማ እንጂ ለማ መገርሳ አይደለም። ታከለ ኡማ እንጂ አባዱላ አይደለም። ያ ታከለ ኡማ የአዲስ አበባ መሬት ሸጠ። ታከለ ኡማ የፊንፊኔን መሬት ሸጠ። ታከለ ኡማ የአከሌን እንትን ሸጠ። የአባቱ ቢሸጥ የእናቱ ቢሸጥ የሙና የገላና የአዲስ አበባ መሬት ነው እንጂ የእናንተ የአባታችሁ የደብረ ማርቆስ፣ የጎጃም፣ የጎንደር አይደለም። ታከለ ኡማ እንኳን ሸጠ። እናንተ ለኛ አዝናችሁ እነ አዜማዎች፣ እነ ዋዜማዎች፣ እነ እስክንድር ነጋዎች፣ እነ ምንድነው የምትባሉት ባራምባራሶች፣ ምንድነው ሌላ ደግሞ ያ እነ ምንጥርቅስጌዎች፣ ጎርፍ ጎርፍ የጣላችሁ ሰዎች፣ ያ እኛ በመሬታችን የመንቀል የመትከል መብት አለን። መብቱም ነው። የመንቀል የመትከል መብቱ ነው። በኦሮሞ መሬት በኦሮሞ ምድር በእኛ እኔ ልንገራችሁ፣ በእኛ መሀል እንድትገቡ አንፈቅድላችሁም። እናንተ በሰዓቱ መንግስትን ስትቃወሙ፣ መንግስትን ስትናገሩ፣ መንግስትን ህወሓት ስልጣን ልቀቅ ስትሉ ምክንያታዊ አልነበራችሁም። ይሄንንም ደግሞ እንደ ማስረጃ አላቀረባችሁም። ያ ሁላ በመቶ ሺህ የሚቆጠር የኦሮሞ መሬት የኦሮሞ አርሶ አደር ሲፈናቀል ምንም ቢሆን ዛሬ የከዳን ደግሞ አይከዳንም ነው። ኤርሚያስ ለገሰ ይኸው ጠቅልለንም ቢሆን ዘራችን ነው። ጠቅልለን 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 ከአህዳዊ ጉያ አውጥተን ራሳችን ጋር እንመልሰዋለን፣ ቦታ እንሰጠዋለን። ለምን? የእናትና የአባቱ ቤት ነው። ያ እንዲኖር እንፈልጋለን። የልጅ ልጆቹ ኦሮሞ ሆነው እንዲያድጉ እንፈልጋለን። ያ የአመለካከት ልዩነት ነው እንጂ ኤርሚያስ ለገሰን እንኳን አንሰጣችሁም። አሁን ይንጣጣ፣ ችግር የለውም። 360 ላይ ቁጭ ብሎ ይንጣጣ፣ ግን እንቀማችኋለን። ግሼንግማ gift ማ አንሰጣችሁም። እንኳን ስታከለ ኡማን አይደለም። Okay፣ ኤርሚያስ ለገሰን ራሱን መልሰዋል። ለምን? ልጆቹን እንፈልጋለን። ዘራችን ኦሮሞ ዘሩን ይሰበስባል። ስለዚህ ያ ታከለ ኡማ ሸጠ፣ ታከለ ኡማ ቆረጠ፣ ታከለ ኡማ ፈለጠ። አዜማ ብርሃኑ ነጋ። እስቲ አንድ ነገር ልጠይቅ ብርሃኑ ነጋ። የእስር ቤቶች ቋንቋዎች እኔ ባንተ ነው እንዲያውም ቪዲዮ ወጥቼ መስራት የጀመርኩት። የእስር ቤት ለወደፊቱ የኢትዮጵያ ቋንቋ ኦሮምኛ ይሆናል። ዛሬ የእስር ቤቶች ቋንቋ ኦሮምኛ ሆኗል ብለህ እኮ ነው ብትርህን አንስተህ ኤርትራ ገብተህ መታገል የጀመርከው። ስለዚህ ዛሬ አንተ ከመቼ ወዲህ ነው እነ አዜማዎች ለኦሮሞ አርሶ አደር የተቆረቆራችሁት? ለኦሮሞ አንዱዓለም አራጌ በጣም ማከብር ሰው ነበርክ፣ በጣም። አሁን ግን ይቺ የውሸት ፖለቲካህን እኛ ቤት ትላንትና ማታ ከትላንት ወዲያ ማታ መታ ውላ አድራ እቺ እየሳቁ ለኦሮሞ ካዘናችሁ፣ ለኦሮሞ ካሰባችሁ፣ ለኦሮሞ ፍትህ ካስፈለጋችሁ የኦሮሞ መሬታ ማነህ አንተ? ማነህ አንዱዓለም? እኛ እኮ አንፈልጋችሁም ስንላችሁ በፖለቲካችንም ጣልቃ እንድትገቡ አንፈልግም። በሀገራችንም ጣልቃ እንድትገቡ አንፈልግም። በልጆቻችን መሀል እኛ እኮ አብይን የጠላ ነው። ለምን እንደሆነ ታውቃላችሁ? አብይን የማንፈልገው ከእናንተ ጋር እኮ ስለዋለ እኮ ነው። ለምን ግልጹን አንነግራችሁ? አብይ አህመድን የማንፈልገው ከእናንተ ጋር ስለዋለ፣ ከእናንተ ጋር ህብረት ስለሰራ፣ ከእናንተ ጋር የእናንተን ታሪክ፣ የእናንተን ድግስ፣ የእናንተን ወሬ እኮ ስለሚያወራ እኮ ነው። አብይን እኮ አስተሳሰቡን እንጂ እኮ ስጋውን እኮ አልጠላ ነው። አብይን እኮ አስተሳሰቡን እንጂ እኮ ደሙን አልጠላ ነው። O group እኮ ነን። O group፣ O ታውቃላችሁ? O group፣ O group ታውቃላችሁ? አዎ፣ እኛ ብንባላ እኛ እንባላ። እኛ ቢሸጥ ይሸጥ፣ እንኳን ሸጠ፣ ያ እንኳን ሸጠ። ለእናንተም እኮ የምትፈልጉትን ያ እያደረገ፣ ጎንበስ ብሎ እያገለገለ፣ ጎንበስ ብሎ እየሰራ ያ አዲስ አበባን ከዛ ከቆሻሻ ያወጣላችሁ ታከለ ኡማ ነው። ይገባችኋል? ታከለ ኡማ በዚህ ወጥቶ፣ ታከለ ኡማ በዚህ ገብቶ፣ ታከለ ኡማን እናንተ ታከለ ኡማን በአሁኑ ሰዓት ለማሳሰር ፈልጋችሁ ነው። በአሁኑ ሰዓት የእናንተን ትግል፣ የእናንተን የድርጅት ዓላማ ያ ስለማይፈልግ፣ የእናንተን አስተሳሰብ ኦሮሚያ ላይ እንድትጭኑ ስለማይፈቅድላችሁ ዛሬ የኦሮሞን መሬት ሸጧል። የኦሮሞን ኑ አሸዋ ሜዳ የወረራችሁትን ከጎጃምና ከጎንደር የአማራን ተወላጅ አምጥታችሁ ጨረቃ ቤት እያላችሁ የወረራችሁትን በዛ ሰዓት ጦይባና ለማ መገርሳ ወረራ ተጀምሯል። እየተወረረ ነው። የኦሮሞ መሬት እየተቀራመተ ነው። ኑን እናስነሳ ስንል የአማራን ሕዝብ እየለዩ መፈንቀል ጀመሩ። የአማራን ሕዝብ እያፈናቀሉ ነው ብላችሁ እስከ ሰብአዊ መብት እስከ አምስቱ international ድረስ ሄዳችሁ የከሰሳችሁት ያ የምትወሩት እናንተ የአማራ ክልልንና የአዲስ አበባን መሬት ለማገናኘት ብላችሁ መሬታችንን እየወረራችሁ የዛ ሰዓት አብይ ራሱ ይሄ ወረራ ይሄ መሬት መቀራመት እርምጃ እንዲወሰድበት ሲባል ጦይባን ለማ መገርሳን ምናምን አማራውን አፈናቀሉ ብላችሁ ለአምስቱ international በውጭው አቶ እስክንድር ነጋ ዛሬ ታስሮ የነበረው ማለት ነው። ያ ታስሮ የነበረው ማለት ነው። እሱም በሙሉ እንትን ያላችሁት ያደረጋችሁት ይህንን በሙሉ ምንድን ነው ስትከሱ የነበራችሁት ቄሮን ያፈናቀለ እያላችሁ እናንተ አይደላችሁ? ማን ነው ታዲያ? ስለዚህ አሁንም እንናገራለን። ታከለ ኡማ ያ የኛ፣ ታከለ ኡማ ኬኛ፣ ያ ታከለ ኡማ ለሚያጠፋው ነገር፣ ታከለ ኡማ ለሚሰራው ነገር ለቅጣቱ ዳውድ ኢብሳ አለ፣ ለቅጣቱ ጃል መሮ አለ፣ ለቅጣቱ ጀዋር መሐመድ አለ፣ ለቅጣቱ በቀለ ገርባ አለ፣ ለቅጣቱ የኦሮሞ ህዝብ አለ። Okay አለ። ይሽጥም ይለውጥም ለእናንተ ሚስጥ ለሌላው ሚስጥ እናንተ እኔ እግዚአብሔርን ነው የምላችሁ። ሞትም ከሆነ አብይ ግደለኝ። እግዚአብሔርን ነው የምላችሁ። ሞትም ከሆነ ልንገራችሁ አይደለ የሰው ልጅ የማይደገመው ነፍሱ ነው አይደለ? ሞትም ከሆነ ከእናንተ አብይ ግደለ። እናንተን በፍጹም ለአይን እንደማንፈልጋችሁ ታውቃላችሁ። እመኑ። የኦሮሞ ህዝብ ከአብይ ጋር እየተጣላን፣ ከአብይ ጋር እየተጋደልን፣ ከአብይ ጋር እየተጨፋጨፍን ጀዋርን ለመትከል፣ ከአብይ ጋር እየተጣላን በቀለ ገርባን ለመትከል፣ ከአብይ ጋር እየተጣላን መሮን ለመትከል፣ ከአብይ ጋር እየተጣላን ዳውድን ለመትከል እንጂ እናንተ በመሃላችን ለእኛ አዝናችሁ፣ ለኦሮሞ ህዝብ አዝናችሁ፣ ለኦሮሞ ህዝብ አልቅሳችሁ እንደው በፍቅር አይደለም በሬሳችን ላይ እንድትገቡ አንፈልግም። እመኑኝ እመኑኝ። እኔ እዚህ ትግል ውስጥ ስገባ ምን እንዳልኩኝ ታውቃላችሁ? ያ የፈለገ ነገር ይሁን፣ ያ ያለፈው ስርዓት ይገርሰስ፣ ግን ኦሮሞ ሆኖ ማንም ይግዛኝ ነው ያልኩት። እኛ በዛኛው ትግል ጊዜ ኦፒዲዮን ለምን ቁጭ እንደተደረገ አልገባችሁም እናንተ። ኦፒዲዮ ሳይበድል ቀርቶ አይደለም። ኦፒዲዮ ሳይገል ቀርቶ አይደለም። ኦፒዲዮ ምንም ሳይሆን ቀርቶ አይደለም። ግን ሰው ከስጋው ጋር ቢጣላ ያምርበታል። ሰው ከቋንቋውን ከሚያውቅ ሰው ጋር ቢጣላ ያምርበታል። ሰው ባህሉን ከሚያውቅ ሰው ጋር ቢጣላ ያምርበታል። ሰው ያ ከከለሩ ጋር ቢጣላ ያምርበታል። ገባችሁ? እኛ ከማናቃችሁ በባህል፣ በዘር፣ በሃይማኖት ያ በምንም ከማናቃችሁ ሰዎች ጋር ተክለናችሁ አንጣላም። እንድችው እየተጋደልን እንድችው ያረፍን ከአብይ ጋር እድሜ ልኬን ከአብይ ጋር ቀጥላለሁ። እናንተ መታችሁ ልንገራችሁ፣ እኔ ያው መድኃኔዓለም ጌታ ኢየሱስ ያ እግዚአብሔር ነው የምላችሁ። እናንተ እዛች ቤተ መንግስት ከምትገቡ አብይ 1000 ዓመት ይንገስ። አመለካከቱ መጥፎ ቢሆንም 1000 ዓመት እንደው ባይሰራ እንኳን ኦሮሞ ነው የሚለው ይሻለኛል። ይኸው ነገርኳችሁ። ትላንትና ጫሉ ወንድሜን የገደለ ነው አብይ። ግን እናንተ ደግሞ ዘሬን ያጠፋችሁ ናችሁ፣ መሬቴን ያጠፋችሁ ናችሁ። እናንተ ደግሞ ምንም አንፈልጋችሁም። እመኑኝ። አብይ 1000 ዓመት ይግዛኝ፣ ታከለ ኡማ 1000 ዓመት ይግዛኝ። ያ እናንተ በክፉዬም በደስታዬም እንድገቡብኝ አልፈልግም፣ አልፈልግም፣ አልፈልግም። ዘሬ ይግደለኝ፣ ዘሬ ይድፋኝ፣ ዘሬ በጥይት ይነጣጥለኝ። እናንተን ማየት አልፈልግም። እናንተ ለኦሮሞ አጋዥ መስላችሁ፣ እናንተ ለኦሮሞ ኦሮሞ ያ ተበድሎ እኛ ያንን 27 ዓመት በሙሉ ከመሬታችን ስንፈናቀል ከመሬት አንድ ቀን ለኦሮሞ ሕዝብ ብለህ አንዱ ዓለም ታግለሃል አላልክም። ብርሃኑ ነጋ አንድ ቀን ለኦሮሞ ሕዝብ ብለህ ታግለሃል አላልክም። ያ አንዱ ዓለም አራጌ አላልክም። ይሄ ጦማሪያን ማንህ የምትባል አንድ ቀን አላልክም። የአማራ ስብስቦች፣ የጉራጌ ስብስቦች፣ የአህዳዊ ስብስቦች እናንተ መቼም ልንገራችሁ፣ ከፋም ለማም ያ ከፋም ለማም ይኸው ቁርጣችሁን ወቁ። ቁርጣችሁን እናንተ መጠቀሚያ ነው የሆናችሁት። መጠቀሚያ አብይ የሆነ ነገር ሲፈልግ ለእናንተ ቪዲዮ ይሰጣችኋል። እሱን ታወጣላችሁ፣ ታወራላችሁ። ያ መጠቀሚያ ነው። እኛ ግን አብይ ላይም እየተጠቀምን አብይንም ይዘን ከአብይ ጋራም እየታገልን እንዴ ምንኛ ምን ከአህያ ጋር ምን አስታገልን? እኛ ከአህያ ጋር አንታገልም። ከታገልንም ከራሳችኑ ከዚሁ ከሰይጣን ጋር እንታገላታለን። ከዚሁ ከሰይጣን ጋር ከአብይ ጋራና ከአብይ መሰሎች ጋር እንዴ እሱ እኮ ነው ቆፍድዶ ያጋደማችሁ እኮ እንዳትረሱት እኮ እንዳትረሱት። ያ እንዳትቆሙ፣ እንዳትነሱ፣ እንዳትቀመጡ ያጋደማችሁ እኮ እሱ ነው መስሎሻል። ሁላችን ሁሉም ልንገራችሁ፣ የሀሳብ ልዩነት ይኖራል። ዛሬ እናንተ አብይዬ አብይዬ የምትሉት ያ ታውቁታላችሁ። ግን ሙያ በልብ ነው። ሙያ በልብ ነው። ሙያ በልብ ነው። ያ ይግደለን፣ እሱም ለስልጣኑ ይቀመጥ፣ ለሌላ ኦሮሞ ያሳል። እኛ ለሁሉም ኦሮሞ እኩል መብት ስጥ፣ አትስረቅ። በስርቅ የሚያድግ አገር የለም። ለትግሬውም ለአማራውም እኩል አርግ ነው የምንለው። ግን አይገርማችሁም? ይሰራላችኋል፣ እየሰራላችሁም ነው። እኛን እኮ የሚሰራልን እኮ ዝም በሉ እኔ ብቻ ልግደላቸው። እኛ ደግሞ በመገዳደል በመግደል ጥሩ አይደለም፣ በእልህ ጥሩ አይደለም ነው የእኛ መሪዎች። ስልጣኑን ስጠን አንተ ሙልቅ በል ነው ይሄን ያህል ጊዜ የሚያፋጃቸው እንጂ ከአብይ ጋር እኮ ቁጭ ብሎ እናንተ እንደፈለጋችሁ እንዲህ እኮ ሲያሽከረክራችሁ እኮ ማየት እኮ አቅቶን አይደለም። እሱ እኮ የሚለው የኦሮሞ ሕዝብ 80 ሚሊዮን ገብቷል፣ አልቆጠርነውም። እናንተ በዚች በኦሮሚያ ብቻ ተከልላችሁ ቁጭ አትበሉ፣ የእነሱንም ሀገር እንውረስ እኮ ነው የሚለው። ያ ደግሞ ጊዜ ይፈጃል። የእነሱንም እስከምንወርስ ድረስ እኛ በሀገራችን ላይ ብቻ መብታችንን ስጠን ነው። እንደዛ ነው ነገሩ። ጨዋታው እኮ እንደዛ ነው። አልገባችሁም እናንተ። አብይ ለእናንተ ያግዛል ሐውልት ስለሰራላችሁ። አፋችሁን አትክፈቱ ነው እሱ የሚለን የሚገለን። ቀስ ብላችሁ ዝም ብላችሁ ስሩ። ዝም ብላችሁ የምናጠፋም ከሆነ እናጥፋ ነው አብረን። እኛ ደግሞ አንፈልግም ነው ያ በመገዳደል በቂም በቀል በምን አይሆንም። እሱ ቀስ ብሎ እኮ ሊሰራላችሁ እኮ ነው ፕላኑ። እሱም እየበላ እየጠጣ እንዴ እናንተ የኢትዮጵያ ሕዝብ ኢትዮጵያ ትቅደም እያለ ስንቱን ወደኋላ የሚያስቀር ሰውዬ ኢትዮጵያ ትቅደም እያለ እናንተ መቼም አይገባችሁ፣ የማይገርማችሁ መቼም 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 አይገባችሁ፣ መቼም አይገባችሁ። እንዲገባችሁም አንፈልግም። ሲጀመር አፈጣጠራችሁ በሙሉ የውርድ ስለሆነ ገባችሁ። እኛ እኮ አይደለንም አራት ተጋድሞብን መሪ አልባ ሰዎች ይሆን ነው። እኛ አይደለንም። ለማንኛውም አንድ ነገር ልንገራችሁ፣ ያ አንድ ነገር ልንገራችሁ፣ ያ ዱላም ቢሆን ከራስ ጋር ሽክሸካም ቢሆን በራስ ያምራል። በራስ ቋንቋ ሽክሸካ እስኪ በሰው ቋንቋና በራስ ቋንቋ for example እንደዚህ ነገር ስለምትወዱ ብዬ ነው። ሽክሸካ በሰው ቋንቋ በራስ ቋንቋ የቱ ይሻላል? እዚህ ጋር እዛ ጋር ብሎ ስሜትን የታመሙትን መናገር በራስ ቋንቋ አይደለም እንዴ? ታዲያ ከአብይ ጋር እኮ ብንጣላ እኮ በኦሮምኛ እንግባባለን እንግባባለን። ይገባችኋል? እንኳን እስከ ታከለ ጋር አይደለም። ይኸው ታከለን አልፌ አብይ የምላችሁ እንዲገባችሁ ነው። ግን አይገባችሁ። እናንተ እኮ የጊዜ ወዳጆች ናችሁ። የእናንተ ጥቅም እስከሚሳካላችሁ ድረስ ነው አብይዬ አብይዬ የምትሉት አይደለም። ስለዚህ ለማንኛውም አንድ ነገር ልንገራችሁ፣ ያ አንድ ነገር ልንገራችሁ። ታከለ ኡማ የኛ፣ ታከለ ኡማ keenya፣ ታከለ ኡማ የኛ እስከነ ምናምኑ እስከ እኔ አሁን ብናደድበትም ያ የፈለገ ነገር የኛ keenya፣ ሰረቀም ሰጠም የአባቱ የእናቱ የእናንተ አይደለም። ያ የሙናና የገላና አገር ነው። ያ ቢሰጥም ለጫላ ዳቦ ለጩጪ፣ ዳቦ ለጩኒ፣ ኮንዶሚኒየም ለጫላ ተብሏል። እና ታዲያ ለእናንተ ነበር እንዴ? ለእናንተ ነበር? አስባችሁ የኦሮሞን መሬት፣ የኦሮሞ መሬት ለውዱ አህዳዊና ለውዱ ለዚህ ለአህዳዊና ለኢትዮጵያ ሕዝብ ብራችሁን እንዲያርጋችሁ አዋጣችሁ እንደዚህ ብላችሁ ኮንዶሚኒየም በላይ ጥልቅ ብላችሁ ጀዋር እስር ቤት ሲገባ እኮ ታኬ አደራ ነው ያለው እኮ፣ አደራ የኮንዶሚኒየም ቤት ነገር አደራ ነው ያለው። አደራ የመስጠትም የመከልከልም ማን ነው? አንቺ ሜሮን ተስፋዬ ማንን ነው? በይ እንግዲህ ውጭ። የመስጠትም የመከልከልም የኦሮሞ ነው። Am Ende በመጨረሻ ከአብቾ ውጪ እሱ ላንቺ ነው። እኔ አብቾን ወደ ውጪ፣ ጀዋርን ወደ ግቢ ነው የማስገባው፣ ቤተ መንግስት። ከዛ እንጠያየቀታለን። ታኬን መንካት no, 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 no አያስፈልግም። ታኬ የኛ፣ ታኬ keenya፣ ዘረፈም ሰረቀ ምን አለም ጥፋቱን የምሰጠው የኛ ነው። ስለማታውቀው ነው። ታከለዬ ታከለ ወተሰጠው ታከለ ታኬ እኮ እኛ ላይ መንጠልጠልማ ትችላላችሁ። ስራችን እኮ ነው ቁንጅናችን፣ ስራችን ያ ጭንቅላታቸው የኦሮሞ ልጆች ስራቸው ጭንቅላታቸው ያ ካልኩሌተር ናቸው እኮ፣ ካልኩሌተር ታታታታታታ አደንዝዘው አፍዘው ያንን የአዲስ አበባ ልጅ አደንዝዞ እኛ የአዲስ አበባ ልጆች እንዴት በዳቦ አፋችን ዝም አለ? ከርሳም ፈርሳም ለዳቦ ብላችሁ አይደለም እንዴ ሃንግ የሚባል ነገር እዚህ ጋር ዷ አርጋችሁ ለ1 ብር? የአዲስ አበባ ልጆች ምን ታውቃላችሁ? ፈርሳም እና ከርሳም አይደላችሁም እንዴ? ደግሞ ሰው ለ1 ብር ዳቦ አይደል ሰው የምትገሉት? ዳቦ ለእናንተ የለመዳችሁት ዳቦ ዳቦ ኮንዶሚኒየም ቤት ከየት አመጣች? ኮንዶሚኒየም ቤቱ መኛ የኦሮሞ ነው። አባቶቻችን ያንን ገብስና ስንዴ ሲያመርቱበት የነበረው መሬት ያ ገብስና ስንዴው ያ በሬው ከብት ጋማ ከብቱን እሱን እኮ ነው ፍንቅል አርጋችሁ ወስዳችሁ ኮንዶሚኒየም ቤት ሰርታችሁ የራሳችሁን ሰው አርጋችሁ ሀገር ልታደርጉ ስትል ኦሮሞ መቄሮ እየመጣና ፐም አደረገው። Miti akkasii miti akkasiidha። ስለዚህ አትንኩት፣ እሱ የኛ አትግቡብን። በጣም አዜማም ሆናችሁ 360 ሆና ይሄ ምንድን ነው? ባራምባራስ ነው ምንድን ነው ምንድን ነው ምንድን ነው የሚባለው? የእስክንድር ምናምን ሆናችሁ እኔ እመኑኝ፣ ኦሮሞ የሚገለንን እናውቃለን፣ የሚያስረንን እናውቃለን፣ የሚበድለንን እናውቃለን። ያ ድሮም ኦፒዲኦ ነው፣ ዛሬም ኦፒዲኦ ነው። ግን ብንሞት በድጋሚ በነ አዜማና በአሃዳዊና በአማራ አንሞት አንሞትም። እንተክላለን፣ እንነቅላለን። ይሄንን ነው ነጋቲ ቡላ ታኬ። ማዕድኑን ደግሞ ነግረህናል። በየቤታችሁ በቧንቧ ለኦሮሞ ልጆች በቧንቧ መልክ ነው የማስገባላችሁ ብለህናል። ከወርቁም ከእብነበረዱም ከድንጋዩ ምናምንና ስለዚህ እናመሰግን ታክዬ፣ ይመችህ። አንተ ስራን ስራ። እናንተ መሬታችንን ወስዳችሁ ኮንዶሚኒየም ቤት ለምን ወሰዳችሁ ብላችሁ ትጮሃላችሁ። ገና ምን አይታችሁ? እሱ እኮ ተክሎት ታኬ ተክላ የወጣችው ነገር እኮ አለ። አሁን ደግሞ አዳነች አቤቤ ገብታ ጨረስረስ የምታደርገው እንዲህ ይሽከረከሩባችኋል። አይ ሶፊ thank you። እንዲህ ሽክርክር ሽክርክር እኮ ነው የሚሉባችሁ አይደለም? ታኬ ንቅል፣ አዳነች አቤቤን ትክል፣ ከአዳነች አበቤ ደግሞ አንዷ ትመጣለች የሀረርጌዋ ትክል። ሁሉን ነገር ከጨራረሱ በኋላ በመጨረሻ እዛው ቆማ። አቤት እውነቱን እኮ ነው። ግን አንዳንዴ እኮ እኔ ለምን እንደምለፋ ግራ ይገባኛል። ለምን ትጮዋላችሁ? ለምን እንዲህ እኮ ነው ያለ መሳሪያ አውርድ እኮ ብሏል። አንተ ምን አባ ሆነ የሚኒሊክን ሐውልት ሰቀልክ? ያ ምን አባ ሆነ የኃይለ ስላሴን ሐውልት ሰቀልክ? እሱም ብትተው እኛም ዝም ብለን አንተም ስራ ትሰራለህ፣ እኛም ሽክሸካችን እንሸካሸክ ነበር። ነገር ያበላሸዋል። እንዲህ ያስገባላቸው አያስገባላቸው። ዳቦ በነፃ ሲሰጥ አዲስ አበባ are you ready? Nagaatti bulaa ታኬ keenya ታኬ keenya አዳነች አቤቤ የኛ ጨርሰሽ ትወጫለሽ። ምን እንዲህ ያለችው አሉ እኮ ታኬ ምኑን ልስራ፣ ሁሉን ነገር እኮ ጨርሰን የወጣ ስለ ሰዎች እንደማደንዝሽልኝ ብላት ነው የወጣው አለ። እኔ መሬቱን ምናምን ጨራርሻለሁ። አንቺ ደግሞ በሚቀጥለው ሰውን የአዲስ አበባን ህዝብ በሙሉ ያ ምን ከቻይና ምናምን ምናምን እዚሁ አደንዝዘሽ ትወጫለሽ። ከዛ በኋላ ለመሮ እናስረክበዋለን። ለጃልማሮና ለጀዋር መሐመድ ስለምናስረክበው ያ አደንዝዣቸው ትንሽ ይችን እስከ ምርጫዋ ድረስ ምናምን ብሏት ነው የወጣው እንጂ እሱ እኮ ጨርሶ ነው የወጣው። እናንተ ኮንዶሚኒየም ቤት ትላላችሁ። ነጋቲ ቡላ በጣም ያሳዝናል። Bye.